የዓለም አቀፍ ተቋማት አሁንም የአሸባሪውን ህወሓት ሀገር የማመሳቀል ተግባር ባላየ በማለፍ የኢትዮጵያን ብሔራዊ መልክ በሚያጠይም የነውር መንገድ መጓዛቸውን ቀጥለዋል። ሊወድቅ ከተቃረበው አሸባሪው ህወሓት ህልውና ጋር ጊዜያዊ ጥቅማቸው ሊቀር የመሰላቸው እነዚህ ውስን አካላት ሽብርተኝነትን በሚያበረታታው ተግባራቸው ይህንን ትውልድ አምካኝ ቡድን በስጋም በነፍስም እንደርስልሃለን እያሉት ነው። ይህ ደግሞ ጦርነቱ እንዲቀጥል የሚፈቅድ ብቻ ሳይሆን ኢትዮጵያን የሚከሱበት ዋነኛው ነጥብ ከመፍትሄው ጋር እንዳይገናኝ ራሳቸው ምክንያት የሆኑበት ነው። የትግራይ ህዝብ ሳይሆን አሸባሪ ቡድኑን በሚታደጉበት ከፖለቲካ ያልጸዳ ስራቸው የኢትዮጵያና ኢትዮጵያውያንም ተዘዋዋሪ ጠላት መሆናቸው ማየት ተችሏል። ለዚህ ከአውሮፓ ህብረት እስከ ተባበሩት መንግስታት ድርጅት ጥላ ስር የሚገኙ ተቋማትና ቡድኖች ጀመርን ያሉትን ጥናት ሳይጨርሱ ሌላ እርስ በርሱ የሚጣረስ ሪፖርት ማውጣታቸው ለሽብር ቡድኑ ህወሓት በግልጽ ያላቸውን ውግንና ያመላከተ ነው። ይህ አሸባሪውን ህወሓት የማዳን የሪፖርት ዘመቻቸው በራሱ እንደ ሌላ ጦርነት ሊወሰድ የሚችል ነው። ሌላው እነዚህ አካላት ኢትዮጵያ ላይ አዲስነት የሌለው ተደጋጋሚ የሐሰት ሪፖርት ለመቀመር የሚነሱት አሸባሪው ህወሓት ባነከሰ ባለቀሰ ወቅት ብቻ ጠብቀው መሆኑን ስንመለከት ደግሞ ቀድሞውኑ ከአሸባሪው ቡድን ባልተናነሰ የኢትዮጵያን ህዝብ ለማጥቃት ፈርጀው የቆሙ መሆኑን ያሳያል። በአካል ተገኝተን አደረግን ባሉት የመጀመሪያ ጥናት ወቅት እንኳን እዚህ ሲመጡ ሙገሳ፣ እዛ ሲሄዱ ወቀሳ በማቅረብ በሁለት ቢላ ሲበሉ እንደነበረ የሩቅ ትዝታ አይደለም። አሁንም አሸባሪው ህወሓት ለሶስተኛ ጊዜ ኢትዮጵያ ላይ ለኮሰው እሳት ራሱ ላይ መቀጣጠል ሲጀምር እነዚሁ የቡድኑ የመንፈስ አባቶቹ በተመሳሳይ የውሸት ውንጀላቸው ሊተባበሩት ከወንዝ ማዶ ሆነው በሰሚ ሰሚ የቀራረሙትን ጥላቻ የተንጸባረቀበት የክስ ወረቀት ሰንደዋል። ከሰሞኑ የተባበሩት መንግስታት ዓለም አቀፉ የሰብአዊ መብት ኮሚሽን የአጥኚዎች ቡድን ያወጣው ባለ 40 ገጽ ሰነድም ሚዛናዊነት የጎደለው ሆኖ ተገኝቷል። ጥሰቱን በዋናነት ለመመርመር ከተዋቀረው የሶስት ሀገራት አጥኚዎች ቡድን ውስጥ አንዱ በመሆን ይህንን የተንጋደደ ሪፖርት ከቀመሙት አሜሪካዊው ስቴፈን ራትነር የአሜሪካ የወቅቱ ወይም የጆ ባይደን አስተዳደር በኢትዮጵያ ላይ ያለውን አቋምና እምነት በጉልህ በመያዝ እንዳጠናቀረው ሪፖርቱ ያሳብቃል። ይህ ሪፖርት አዲስ ባይሆንም ተቃርኖዎቹን እንኳ ቀንሶ ሊመጣ የቻለ አይደለም። በተለይ መንግስት ረሃብን እንደ መሳሪያ ተጠቅሟል የሚል ስም ማጥፋት የተካተተበቱ ይህ ሪፖርት መንግስት በዓለም አቀፍ ለጋሽ ተቋማትም ሆነ በራሱ ውስን አቅም አሰባስቦ ወደ ትግራይ ክልል እንዲደርሱ ያስቻላቸውን የሰብአዊ እርዳታ አቅርቦቶችን ለማድነቅ አይደለም ጥረቶች ነበሩ ሊል እንኳን ያልወደደበት ምክንያት ለሕሊና ብቻ እንዲተው ያደረገ ነው። ዝቅ ብሎ ግን ራሱ የአጥኚዎቹ ቡድን የሰብአዊ እርዳታው በተለይም የምግብ አቅርቦቱ በትግራይ አማጽያን ተሰረቀ፣ ያላግባብም ጥቅም ላይ ዋለ በሚል አስቀምጧል። ይህ ነው እንግዲህ የሪፖርቱን ይዘት ከፍሬ ነገር ወደ ገለባነት ያመጣው። የዓለም የምግብ ፕሮግራም WFPን ጨምሮ የሰብአዊ እርዳታን እያጓጓዝን ነው ያሉባቸው ቅጽበቶች፣ ሌሎች የሰብአዊ እርዳታ አቅራቢ አካላት እርዳታ እያጓጓዝን እንገኛለን ያሉባቸውን ቅጽበቶች ሪፖርቱ ዋቢ ማድረግ አልቻለም። ነገር ግን አቅራቢዎቹ ሲያስደምጡት የነበረውና ሰሚ የሚያጣው ጉዳይ ያጓጓዙባቸው ተሽከርካሪዎች ሳይመለሱ እዛው በአማጽያኑ ታፍነው መቅረታቸው ይበልጣል። ይህ ደግሞ አሁን መንግስት ረሃብን እንደ ጦር መሳሪያ ተጠቅሟል በሚል የመሰረቱትን የጎን ክስ እዚሁ ፍሬከርስኪ የሚያደርግ ነው። እሳት በሌለበት ጭስ አይኖርምና።
እዚህ ጉዳይ ላይ ተጨማሪ ሀሳቦችን እንጋራለን ተመልካቾቻችን። ለሀሳቦቹ ደግሞ እንግዳ ጋብዘናል። የህግ ባለሙያው አቶ አንዱዓለም በእውቀቱ ናቸው እንግዳችን። ጤና ይስጥልን።
እንደምን ቆያችሁ?
ሰላም ቆይተናል። በጣም አመሰግናለሁ ስቱዲዮ ስለተገኙልን። እንግዲህ ከዚህ ቀደም የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን እንዲሁም ደግሞ የኢትዮጵያ ሰብአዊ መብት ኮሚሽኖች በጋራ በጥምረት ያወጡትን ሪፖርት በተመለከተ የኢትዮጵያ መንግስት ምንም እንኳን የማይስማማባቸው ሀሳቦች ቢኖሩም የተነሱ እንደ ችግር የተለዩ ሁኔታዎችን ግን ለማስተካከል ጥረት ሲያደርግ ቆይቷል። ይሁንና ያ ሪፖርት በወጣ ማግስት ደግሞ የአውሮፓ ህብረት ተጨማሪ ኮሚሽን ማቋቋም እንዳስፈለገው ሲገለጽ ቆይቷልና ይሄ ምን አይነት መልእክት አለው?
አዎ፣ እንግዲህ እንደተነሳው ከዚህ ቀደም የጋራ ስራ ተሰርቶ ከኢትዮጵያ ሰብአዊ መብት ኮሚሽን እና ከተባበሩት መንግስታት ከተውጣጣ ቡድን ጋር ተሰርቶ ውጤት ቀርቦ ነበረ። ያ ውጤት አንቺም እንዳነሳሽው የኢትዮጵያ መንግስት ያው ቅር ያሰኘ የነበረ ቢሆንም እንኳን ተቀብሎት ነበረ። ግን ያ ምንድነው ከታሰበለት ዓላማ ውጪ ምን አይነት ውጤት አስገኝቷል? የትግራይ አማጽያንንም ጭምር ጥፋተኛ ያደረገ ሆኖ በመገኘቱ የፈለጉት ውጤት ስላልመጣ ድጋሚ መቋቋም አለበት ተብሎ ሌላ ኮሚሽን እንዲቋቋም ተደርጓል። እና ምንድነው በአጠቃላይ ስናየው ነገሮች ሁሉ የኢትዮጵያ መንግስት ምን ነገር ቢያደርግ ጥፋተኛ ለማለት፣ ያኛውን ደግሞ ኃይል ያጠፋውን ጥፋቶች ለመደባበቅ የሚደረግ ጥረት የነበረ ስለሆነ ከዛ አንጻር ድጋሚ ጥናት የሚፈልጉት ውጤት እስኪመጣ ድረስ ድጋሚ ምርምር ያስፈልጋል የሚል አቋም አለ እና ከዛ አንጻር ነው የማየው። በተደጋጋሚ የሚሰራውም የነበረው እሱ ነው ብዬ አስባለሁ።
እንግዲህ አዲሱን ጥናት ለማካሄድ የተቋቋመውና ሪፖርቱን ያቀረቡት የዓለም አቀፍ የሰብአዊ መብቶች ኤክስፐርቶች ኮሚሽን ደግሞ አሁን ላይ መነሻ ያላደረገ፣ በተለይ ደግሞ ከዚህ ቀደም የነበረውን ጥናት መነሻ ያላደረገ አዲስ ሪፖርት ይፋ አድርጓል። ይሄ መነሻው ምን ሊሆን ይችላል? በተለይ ደግሞ የሪፖርቱ ቅቡልነትስ ምን ያህል ነው?
በጣም ጥሩ። አሁን ላይ ይሄ ጥናት እንዲወጣ የተደረገበት ምክንያት ብዬ ማስበው እኔ እንግዲህ አሁን የተባበሩት መንግስታት ድርጅት ጠቅላላ ጉባኤ እየተካሄደ ነው። በሁለተኛ ደረጃ ደግሞ የኢትዮጵያ መንግስት በሰሜን ባለው አማጽያን ኃይል የተከፈተበትን የማጥቃት ጉዳይ በአግባቡ እየመለሰ ስላለ ውጥረት ለመፍጠርና ይህን ነገር ለማስቆም ይፈልጋል ማለት ነው እና ከሁለቱ ነገሮች አንጻር በችኮላ የወጣ ሪፖርት ይመስለኛል። ሪፖርቱን እኔም ከወጣ በኋላ አይቼዋለሁ። እጅግ በጣም ያዘንኩበት ሪፖርት ነው። Biased የሆነ ለአንድ ወገን ያደላ ሪፖርት ነው። ከሪፖርቱ ራሱ መጀመሪያ ሲነሳ አንዳንድ ጉድለቶች አሉብኝ ብሎ የጀመረና እነኛ ጉድለቶች ካሉበት እንደውም ቢቀር ይሻል የነበረ ሪፖርት ነው። ምክንያቱም የጊዜ ችግር ነበረበት ይላል። የሰው ኃይል እጥረት ነበረብኝ፣ እንደውም full human right experts ለምርመራ የሚያገለግሉ ሁለት ብቻ ነው የነበሩኝ ይላል። አንዳንድ ቦታዎች ለመሄድ እድል አላገኘውም ይላል። አጠቃላይ ይሄ ሪፖርት ለምርመራ የተጠቀመባቸው መንገዶች ስናይ ራሱ በተባበሩት መንግስታት ድርጅት ደረጃ ባለ ትልቅ ተቋም በዚህ መልኩ ሪፖርት ይካሄዳል ብለሽ የምትጠብቂው አይነት አይደለም። 185 ሰዎችን በ interview አድርጌያለሁ ይላል። በስልክ ነው አብዛኛው እና እነኚህን ከሰዎች ካደረገ በኋላ በስልክ በተደረገ ፎቶ ተላከልኝ፣ አንዳንድ image ኦች አየሁ በሚልና አብዛኛው ነገሩ የስሚ ስሚ በሆነ ውጤት ላይ ተመስርቶ የተሰራ ሪፖርት ነው እና እኔ በጣም አስገርሞኛል። ከዛ ከተቋሙ የማልጠብቀው ነው። ግን ዞሮ ዞሮ ከጥቂት ጊዜያት ወዲህ ኢትዮጵያ መንግስት ላይ እና ኢትዮጵያ ሕዝብ ላይ የሚደረገውን ጫና ስታይ ይሄ ሪፖርት የሚገርም አይደለም። ከተቋሙ reputation አንጻር ግን ከተመድ አንጻር በእንደዚህ አይነት ደረጃ ጥናት ሰርቼ ለዓለም ሕዝብ ይፋ አድርጋለሁ ብሎ ሲል በሚያሳዝን ሆኖ ነው ያየሁት እና በ step by step እንሄድባቸውም ራሱ ብዙ ቦታዎች ሆነ ተብሎ የማሳነስ፣ የኢትዮጵያ መንግስት ጥረትን የማንኳሰስ፣ እንዲሁም ደግሞ በዛ በኩል ያለው የኛው ወገን ነው፣ በትግራይም በኩል ያለው የዛ ወገን ደግሞ ጉዳት ሲሆን ደግሞ በጣም የማጋነን ሂደቶች አይቼበታለሁ። ሪፖርቱ በብዙ መንገድ የሚነቀፍ ሆኖ ነው ያገኘሁት።
እውነት ነው። በተለይ ሪፖርቱ እንግዲህ ለአንድ ወገን ያደላና በተለይ የኢትዮጵያን የሰላም ፍላጎትና ጥረት ፈጽሞ ያላካተተ ሆኖ ተገኝቷል። ከዛ ባለፈ ደግሞ ቀደም ሲል እርሶም ሲጠቅሱ እንደነበረው በስልክ የተሰሩ እንዲሁም ደግሞ ቦታው ላይ ተገኝተው ያልተመለከቷቸው ሪፖርቶች ተካተዋልና ምናልባት ከዓለም አቀፍ ሰብአዊ መብቶች ሕግጋቶች አንጻር መሰል ጥናቶች ተቀባይ ናቸው ወይ? ይሰራሉ ወይ?
አሁን እንግዲህ ዓለም አቀፍ ሕግ ትንሽ bias አለው። አሁን በተለይ ደግሞ ከቅርብ ጊዜ ወዲህ ከሀገራችን ሁኔታ አንጻር ስናየው እየመረጡ የመጠቀም እና ደግሞ በጣም ስታንዳርድ ያልጠበቀ አቋም የመያዝ ነገር ኢትዮጵያ ላይ በዝቶ ይታያል። አሁን ለምሳሌ simply በአጀማመሩ እንኳን ብናየው ሪፖርቱ ጥቅምት 24ን base ቢያደርግም ግን ጀመረ የሚለው መቀሌ በመድፍ ተደበደበች ከሚል ነው የሚጀምረው እና ልክ ማንኛውም incident የተነሳው ከኢትዮጵያ መንግስት መጀመሪያ የኢትዮጵያ መንግስት መቀሌን በመደብደብ እንደጀመረ አድርጎ ነው የሚነሳው እና በየትኛውም አግባብ ገና ጅማሮን ያውም የእነሱ ቃል አቀባይ ጭምር ያመነውን በሰሜን እዝ ላይ የተወሰደውን በአንድ ሌሊት በጣም በርካታ የኢትዮጵያ ወታደሮችን አርዶ ነው የተጀመረ ግጭት። እሱን አንድ መስመር አታገኝም እሱን የሚጠቅስ። ልክ እሱ ተዘሎ የኢትዮጵያ አየር ኃይል ወይ ደግሞ የኢትዮጵያ ጦር መቀሌን ደበደበ ብሎ ነው የሚጀምረው። አንድ የመጀመሪያው bias ማለት ነው። ሁለተኛ በአጠቃቀም በቃላት አጠቃቀም እና በአቋም የሚይዙበትን ምክንያቶች መነሻ ምክንያቶች ስታይ በጣም ያሳዝን ነው። ለምሳሌ በዓለም አቀፍ ሕግ አሁን አንቺ ባነሳሽው የትኛውም በጦርነት ውስጥ የሚሳተፍ ፓርቲ ሰላማዊ ዜጎች እንዳይጎዱ ማስጠንቀቅና ቅድመ ጥንቃቄ መውሰድ አለበት የሚል የታወቀ ሕግ አለ። የኢትዮጵያ መንግስት ለምሳሌ አንዳንድ ድብደባዎችን በሚያካሄድበት ጊዜ ሰላማዊ ዜጎች ከሚደበደቡ ቦታዎች እንዲርቁ ያስጠንቅቋል። አሁን ይሄ የሚደነቅ ወይ ደግሞ በሪፖርት ውስጥ ጥሩ ጎን ተብሎ መያዝ የነበረበት ነው። በሚያስገርም ሁኔታ ይህንን ራሱ በምንድን ነው የሚያነሱት? በማሳቀቅ አይነት ነው። አንምራችሁም፣ ምንም አይነት mercy አናሳይም ለእናንተ በማለት አስጠነቀቅ ነው፣ በማስፈራራት ያደርጉታል ማለት ነው። ማስጠንቀቅ ብለሽ እንደ appreciate የሚደረገውን ነገር ራሱ አዞሮ ነው የሚያስቀምጠው። በሁለተኛ ደረጃ ጦርነቱን የህዝብ ያደረገው በዛ በኩል ያለው አመራር እንደነበረ ሁላችን የምናውቀው ነው። ግን በግልጽ በዚህ ሪፖርት ላይ የትግራይ መንግስት እና ዶክተር ደብረጽዮንና አቶ ጌታቸው ረዳ በተደጋጋሚ ጦርነቱን ህዝባዊ ለማድረግ ሲገልጿቸው የነበሩትን statement ኦች ወደ ጎን በመተው ጦርነቱን ህዝባዊ ያደረገው የአማራ ክልል ፕሬዚዳንትና የአፋር ክልል ፕሬዚዳንት የተናገሯቸው ነገሮች ናቸው በማለት በግልጽ አስቀምጧል። አንድም ቦታ የእነኝህ ሰዎች ስም ሲጠቅስ አታይም። ስለ ጾታዊ ጥቃቶች በጣም በተደጋጋሚ የሰማነው ነው። በግልጽ በሁለት ገጽ ደረጃ በትግራይ ሴቶችና ህጻናት ላይ ወዘተ እንደዚህ እንደዚህ ተፈጠረ ብሎ ሲዘረዝር ይቆይና ማለት ነው፣ የኢትዮጵያ መንግስት ወይ ደግሞ በኢትዮጵያ ሕዝብ ላይ የተፈጠሩ ጥፋቶች ብሎ ሲጠቅስ ግን ግማሽ paragraph ነው የሚሰጠው። በግልጽ ማይካድራ የሚል በኋላ ላይ የኢትዮጵያ መንግስት የምርመራ ሪፖርትን ለመተቸት በተጠቀምበት statement ላይ ነው የምታገኘው እንጂ በማይካድራ ሳምሪ በሚባል ቡድን በአንድ ሌሊትና ቀን የተፈጸመውን ያን ዘግናኝ ጭፍጨፋ አያነሳውም። ለማንሳትም ፍላጎት የላቸውም። እንግዲህ የማይካድራ ትልቅ incident ነው። በኋላ ላይ የኢትዮጵያ መንግስት ስላነሳው ነው የሚያነሳው በሌላ ሪፖርት ላይ። ይህም በጣም አሳዛኝ ሆኖ አግኝቼዋለሁ እና በግልጽም ያስቀምጣል። አፋር ላይ የተፈጸመው ጥቃት ሁላችን የምናውቀው ነው። ለአፋር አንድ ገጽ ላይ section C እና አፋርን በተመለከተ ስምንት መስመር ነው የተጻፈው። ከስምንቱ መስመር አራቱ መስመር እንደውም ስለ ትግራይ ጉዳት ነው። አፋሩ ስላለ ስለ ትግራይ ጉዳት ነው። ስለዚህ አራት መስመር ነው ስለ አፋር ጉዳት የተጻፈው ማለት ነው። እንግዲህ ይሄ ሁሉ የዘረዘረ ሪፖርት 19 ገጽ ሪፖርት ነው። ከዛ ውስጥ አራት መስመር ነው ስለ አፋር የተጻፈው። በበቂም ሁኔታም አልተጻፈም። አንዳንድ ጉዳዮች ከዚህ ከ United Nations ከሚያህል ተቋም ማጠበቂያቸው ለምሳሌ drone strike ወይ ደግሞ የድሮን ጥቃቶች ተፈጽመዋል እና ይህን ለመፈጸሙ እርግጠኛ የሆነው አካባቢው የነበሩ ዜጎች ብዝ የሚል ድምፅ፣ ህም የሚል ድምፅ ሰምተዋል። ስለዚህ ይሄ ድምፅ የድሮን መሆኑን እርግጠኛ ነን በሚል እንግዲህ በዚህ ተቋም ደረጃ በዚህ አይነት ሁኔታ ድምዳሜ ላይ conclusion ላይ ደርሰ ብለሽ አታስቢም። ያውም ይሄም በአንድ ቦታ የተሰባሰቡ ንጹሐንን ለማጥቃት የተፈጸመ ጥቃት ነው የሚል አለ። የኢትዮጵያ መከላከያ ሰራዊት በዓለም አቀፍ ደረጃ የሚታወቅበት ስነ ምግባርና ጨዋነት አለ። በብዙ ቦታ በሰላም ማስከበር ሂደት የሚሳተፍ ነውና የትም ቦታ የኢትዮጵያ መከላከያ ሰራዊት ይፈጽማል ብለሽ የማታስቢውን አይነት allegations ኢትዮጵያ ላይ አስቀምጧል። ያውም ሲያስቀምጥ የኢትዮጵያ ጊዜ የሚያስቀምጠው በእርግጠኝነት ቃላት ነው የሚያስቀምጠው። በተቃራኒው ከትግራይ ውጭ ባሉ የአማራና የአፋር ክልሎች ላይ የሚደርስ ጥቃቶችን ሲገልጽ ግን ተብሏል፣ ተነግሯል በሚል በአጠራጣሪ ቃላት ማለት ነው። በዛ ነው የሚያስቀምጣቸው። በተለያዩ ቦታዎች የኢትዮጵያ መንግስት ጥፋት ለማጉላት የተጠቀምባቸው ነገሮች አሉ። ለምሳሌ በዓለም አቀፍ ሕግ አንጻር ጥቃት በሚሰነዘርበት ጊዜ በ civilians ላይ ጉዳት እንዳይደርስ መጠንቀቅ አለበት ይላል እና ባደረግነው ጥናት military base በሌለባቸው ቦታዎች ነው ጥቃቶች የተደረሱት ይላል። ለምሳሌ መቀሌ ውስጥ እኮ military base እንዲኖር አትጠብቂም። ምክንያቱም ይሄ ኃይል formal ኃይል አይደለም፣ በህገወጥ መንገድ የተቀናጀ ኃይል ነው። በ civilians ውስጥ ተደብቆ ያለ ኃይል ነው። Military base ተብሎ ልክ እንደ ኢትዮጵያ የደብረ ዘይት የአየር ኃይል የከሌ ብለሽ የምትጠቅሺው ቦታ የለም። ግን ልክ እንደ military base እንዳለ ሆኖ ኃይል ከቦታቸው ከለቀቁ በኋላ ጥቃት እንደደረሰና civilians ላይ ጉዳት እንደደረሰ ተደርጎ ለማስቀመጥ የተካሄደበት ርቀት አለ። ኋላ ላይ የኢትዮጵያ መንግስት ጥሩ ጥሩ የሰራቸው ከምንላቸው ጎኖች አንደኛው ለምሳሌ አሁን national dialogue ተጀምሯል ይላል በኋላ ላይ፣ ወይም ደግሞ ብሔራዊ የውይይት መድረክ እንደተጀመረ ይጠቅስና ይህንን እንኳን ለማጣጣል ነገር ግን ይሄ በኋላ ላይ የተመረጠው ይሄ 11 ሰው የሚይዘው ኮሚሽን ማለት ነው የተመረጠው በኢትዮጵያ በሕዝብ ተወካዮች ምክር ቤት ነው። ይህ ምክር ቤት ደግሞ ዞሮ ዞሮ የአንድ ፓርቲ ነው የሚል በግልጽ የተቀመጠ አለ። ጥሩ ሂደቶችን ለማንቋሸሽ ወይም ለማጣጣል የሚጠቀሙበትን ርቀት ነው። እንግዲህ Ministerial task force ተቋቁሟል። እንግዲህ ትናንትና ይመስለኛል ሪፖርት አቅርቧል። ሶስት step ያለው ሪፖርት። የመጀመሪያው ሪፖርት በጣም የሚደነቅ ሪፖርት አቅርቧል የኢትዮጵያ መንግስት ከስድስት በላይ ሚኒስቴር መስሪያ ቤቶች ጋር ተዋቅሮ የተሰራ ማለት ነው። በዛ ሪፖርት ጥፋተኛ ሆኖ የተገኙ አካላትን ራሱ ለፍርድ ለማቅረብ ኢትዮጵያ ያላትን ቁርጠኝነት የሚያሳይ እኔ እንደ ህግ ባለሙያም በጣም appreciate ያደረኩት ሪፖርት ቀርቧል። እሱን እንኳን ገና ከሆነ ያጣጥላል፣ ገና task force ኡን ጭምር ማለት ነው። እና በአንድም ሆነ በሌላ መንገድ እኔ ከ United Nations ከሚያህል ተቋም የማልጠብቀው በጣም biased የሆነ ሪፖርት ሆኖ ነው ያገኘሁት።
እንዲህ አይነት ለአንድ ወገን ያደሉ በተለይ ደግሞ እውነታን ያገለሉ ሪፖርቶችን ለዓለም አቀፉ ማህበረሰብ በማጋለጥና እውነታውን ደግሞ በማሳየት ረገድ ምን አይነት ስራዎች ናቸው ሊሰሩ የሚገባው?
አዎ፣ በመጀመሪያ ደረጃ ይሄ እንግዲህ ሪፖርት ሁለት አይነት ጉዳት ነው እንዲኖረው የታስበው። አንደኛ የኢትዮጵያ መንግስትንና የኢትዮጵያ ሕዝብን በዓለም አቀፉ ማህበረሰብ ዘንድ ጥፋተኛ አድርጎ ለመሳል የተቀመጠ ነው። ሁለተኛ ደግሞ የኢትዮጵያ መንግስት ከራሱ ሕዝብ ጋር ለማቃቃር የሚጠቀም ወይ ደግሞ ሊጠቀሙ ያሰቡበት ሪፖርት ነው እና ከዚህ አንጻር የኢትዮጵያ መንግስት ለሕዝቡ እውነታውን ማሳወቅ ግድ ይለዋል። በነገራችን ላይ አብዛኛው ነገሮች የኢትዮጵያ ሕዝብ ለባለፉት 2 ዓመታት በደንብ የሚያውቃቸው ነገሮች ናቸው። እንደውም በሌላ ጊዜም ቢሆን even ለሌላ ሀገራት ላይም ቢሆን እንደዚህ አይነት ተቋማት የሚያቀርቧቸውን ሪፖርቶችን በጥርጣሬ እንዲያይ የሚያስችል ነው እና ከዛ አንጻር የኢትዮጵያ ሕዝብ ብዙ ግር ይለዋል ብዬ አላስብም። ግን still የማሳወቅ ስራ መሰራት አለበት። ሁለተኛ ለዓለም አቀፉ ማህበረሰብም የ diplomatic community ውም ማሳወቅ ግድ ይላል። በጣም ቀላላል ጉዳዮች ከዚህ ቀደም በነበሩ ሪፖርቶች እንኳን የተረጋገጡ ነገሮችን የዘለለ ሪፖርት ከመሆኑ አንጻር ይህን ይህን ብሎ ነቅሶ ማሳወቅ ይቻላል። ለምሳሌ በቅርብ የዓለም የምግብ ፕሮግራም ዳይሬክተር ያጋለጡት ነገር አለ። 570 ሺህ ሊትር ከመቀሌ ከሚገኝ የነዳጅ ማጠራቀሚያ ተወስዷል። ይሄ ሪፖርቱ ላይ መጠቀስ ነበረበት። የተገለጸውን በአግባቡ አይደለም። አሁን ጥፋት ተብሎ የተገለጹትን በአግባቡ አይደለም የተገለጸው። ህወሓት ህፃናትን ለውትድርና ሲጠቀም እንደነበረ በጣም በጣም በቂ በላይ ማስረጃዎች ነበሩ። ይሄ የለም ሪፖርቱ ላይ። ይሄ እንደውም ለምሳሌ international humanitarian laws፣ international crimes ተብሎ የተቀመጡ አሉ እዚህ ሪፖርት ላይ። ይሄ ነገር ዓለም አቀፍ ወንጀል ነው ብሎ የጠቀሰው አለ። ለኢትዮጵያ መንግስትም ለትግራይ አማጽያንም የተጠቀሰ አለ። የትግራይ አማጽያን ላይ እኔ የጠበቅኩት እንደ ባለሙያ ህፃናትን ለውትድርና ማሰለፉን እንደ አንድ ወንጀል ያስቀምጣሉ ብዬ አስቤ ነበር። አላስቀመጡትም። በተዘዋዋሪ ለምሳሌ ማስራብ የሚለውን ለኢትዮጵያ መንግስት ሆነ ብሎ የትግራይን ህዝብ አስርቧል፣ ይሄ ዓለም አቀፍ ወንጀል ነው ብሎ አስቀምጧል። በነገራችን ላይ እዚሁ ይሄ ሪፖርት ላይ ይሄን በሚጠቅሰው ቦታ ላይ ምን ብሎ ይጠቅሳል? ምግብ ማስተጓጎል በኢትዮጵያ መንግስት ይታያል አለ እና ይሄንንም ያደረገበት purpose ይላል የትግራይን ህዝብ ለማስራብ ነው ይላል። አሁን purpose ን በዚህ መልኩ የሚያስቀምጥ የፖለቲካ ድርጅት ነው እንጂ ዓለም አቀፍ ተቋም አይደለም። Purpose አይታወቅም። ሁልጊዜም አንድ ነገር ታደርጋለሽ፣ ውጤቱ ማስራብ ሊሆን ይችላል። አላማሽ ግን ይሄ ነው ብሎ የሚናገረው የፖለቲካ ድርጅት ብቻ ሲሆን ነው። አላማው ይሄ የትግራይን ህዝብ ለማስራብ ነው ብለሽ ስትጠቅሺ ይሄ ከነ የህወሓት ቃል አቀባዮች የሚለይ አገላለጽም አይደለም። Purpose ኡን ጭምር አሁን ሀሳቡንም ያውቃል አላማውንም ያውቃል ማለት ነው። ይሄ የሚደረግበት ምናልባት ምግብ ተስተጓጉሎ ሊሆን ይችላል። ይሄ የትም ቦታ ላይ ያጋጥም ይችላል። ግን purpose ኡን ድረስ አውቃለሁ የሚል ድርጅት ህፃናትን በቀጥታ ለውትድርናና በተለይ ደግሞ ለጥይት ማብረጃነት የተሳተፉበትን ሂደት አልጠቀሰውም። ይሄ እኔ በጣም አሳዛኝ ሆኖ ነው ያገኘሁት እና ለዓለም አቀፉ ማህበረሰብ ይሄን ነቅሶ ማሳየት ያስፈልጋል ብዬ አስባለሁ።
የህግ ባለሙያ አቶ አንዱዓለም በእውቀቱ ስለሰጡን ማብራሪያ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።